ጸጋ ማለት kindness ማለት ነው፣ ደግነት። ደግነት ከአንድ አቅጣጫ የሚፈስ፣ ከአንድ አቅጣጫ ወደ ሁለተኛው አቅጣጫ የሚሄድ የህይወት አይነት ነው። እግዚአብሔር ደግ ነው። ደስ ይበላችሁ። እግዚአብሔር ደግ ነው። እግዚአብሔር kind ነው። እኔ አንድን ሰው ስጦታ እንድሰጠው ሊያግባባኝ አይችልም። ካግባባኝ ስጦታ አይደለም፣ ስለፈለገ ነው የምሰጠው፣ እርዳታ ነው ወይም ደግሞ ብድር ነው። ስጦታ ስጦታ የሚሆነው ከ love የተነሳ ሲሆን፣ ስለዚህ ጸጋ እግዚአብሔር ለእኛ ስጦታ ሲሰጠን ማለት ነው። ህይወቱ በራሱ ሙሉ ስለሆነ perfect ከሆነው እግዚአብሔር ወደኛ የፈሰሰ ህይወት ነው። ከኛ የሆነ ነገር አለ እንዳንል፣ እኛ ገብተንበት ነው እንዳንል፣ ሲጀምር እናንተ አለ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። ሙታን ነበራችሁ ማለት እዚህ ውስጥ መሳተፍ አትችሉም ነበረ። ጸጋን ለማግኘት ያደረግነው ምንም ነገር የለም ማለት ነው። ሙታን የነበርነውን ሕያዋን ሲያደርገን ለዚህ ብቸኛ ምክንያት እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ እግዚአብሔር ከታላቅ ፍቅሩ የተነሳ ስለወደደን፣ ዝም ብሎ ስላፈቀረን የዳንነው በጸጋ ነው። ጌታ ይመስገን። ደህና አደራችሁ። ስለዚህ ዛሬ የጸጋው ህይወት ብለን እንማራለን እና የጸጋው ህይወት ብለን መሰረታዊ አንድ ዋና ርዕስ ለመያዝ ያክል ነው እንጂ ሌላም መልካም እግዚአብሔር ያቀበለን ሀሳብ ካለ መሀል ላይ የማንነካው ርዕስ አይኖርም ማለት ነው። ጸጋ የሚባለው ነገር በራሱ ሰፊ ስለሆነ ማለት ነው። ስለዚህ አጀንዳችሁንና Bible ኣችሁን ይዛችሁ የመጣችሁ ሰዎች በመጀመሪያ እኔ በጣም አመሰግናለሁ። ዛሬ በጣም ትጠቀማላችሁ። በጣም የሚጠቅም ነገር እንደምትጽፉ ላረጋግጥላችሁ እወዳለሁ ማለት ነው። ስለዚህ ጸጋ ባለፈው ፓስተር በደንብ ብዙ ነገሮችን ሲያወራን ነበረ። እንደ መነሻ የሚሆን አንድ ሀሳብ እኔና ከዛ በኋላ ደግሞ ከጥቅሳችን ተነስተን ከዛ በደንብ እያብራራ ነው እያሰፋ ነው እንሄዳለን ማለት ነው። ጸጋ ማለት የግሪኩ ቃል ካሪስ ይለዋል። በእንግሊዝኛ CHARIS ካሪስ። ደጋግሞ አዲስ ኪዳን ላይ ሲጻፍ፣ አዲስ ኪዳን የተጻፈው በግሪክ ስለሆነ አብዛኛው ካሪስ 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 የሚል ቃል አለ እና ካሪስ የሚለው ወደ እንግሊዘኛ ሲመጣ በብዛት Bible ሲፈታ በግሪክ ተጽፎ ከዛ ግሪኩ ወደ እንግሊዘኛ ከዛ እንግሊዘኛውን ወደ አማርኛ የምናመጣው ማለት ነው። ስለዚህ እንግሊዘኛ አንዳንዴ ለመጠቀም ሳይሆን ነገሩን ለመፍታት ነው። ካሪስ ማለት የመጀመሪያው kindness ማለት ነው፣ ደግነት ማለት ነው። ጸጋ ማለት ሁል ጊዜ እንደምናወራው የእግዚአብሔር ነፃ ስጦታ ቢሆንም እግዚአብሔር ከሱ ተነስቶ እሱ ብቻ ለእኛ መስጠት ፈልጎ እኛ ሳናዋጣበት እኛ ሳንገባበት የሆነ ህይወት ቢሆንም የመጀመሪያው kindness ማለት ነው፣ ደግነት። እንደምታውቁት ደግነት ከአንድ አካል የሚጀምር ነው። ፓስተር ለእኔ ደግ ከሆነ በቃ እሱ ነው ደግ የሆነው። እኔ ደግነት የሚገባኝ ስለሆንኩኝ አይደለም። እኔ ለደግነቱ ያዋጣሁት ነገር ስላለ አይደለም። ለዚህ የከፈልኩት የሆነ worthy የሚያደርገኝ ነገር ስላለ አይደለም። ደግነት unidirection አለው ወይም ደግሞ አንድ አቅጣጫ ያለው ህይወት ነው። ከአንድ ቦታ ወደ ሌላ ቦታ የሚፈስ ነው። ደግነት ማለት እንከፍላለን እንጂ ባንከፍል ኖሮ ከገፈርሳ የሚመጣ ውሃ ማለት ነው። የሚጠበቅብን ቧንቧችንን መክፈት ነው አይደል? ግን በዚህ ምድር ስለሆነ የምንኖረው ቆጣሪ ያለው፣ ስለዚህ የወሩ መጨረሻ ላይ እንከፍላለን። ስለዚህ ግን እኛ ከኛ ቤት ወደ ገፈርሳ የምናፈሰው ውሃ የለም፣ የምናዋጣው ነገር የለም። ምናልባት እኔ ቀድቼ ጎረቤቴ ባይቀዳስ ብለን ወደዛ የምናደርገው ነገር የለም። ደግነት ከአንድ አቅጣጫ የሚፈስ፣ ከአንድ አቅጣጫ ወደ ሁለተኛው አቅጣጫ የሚሄድ የህይወት አይነት ነው። እግዚአብሔር ደግ ነው። ደስ ይበላችሁ። እግዚአብሔር ደግ ነው። እግዚአብሔር kind ነው። ስለዚህ ስለ ጸጋ ሲጻፍልን አንዱ kindness ማለት ነው ይልናል መጽሐፍ። ደግነት ማለት ነው። እግዚአብሔር ደግነቱን የገለጠበት መንገድ ማለት ነው። ሁለተኛ favor ማለት ነው ወይም gift ማለት ነው። Favor የሚለውን አንዳንድ ጊዜ ሞገስ እያሉ ይተረጉሙታል። አንዳንድ ጊዜ ውለታ ይላሉ። ግን gift የሚለውን አውድ ይይዛል ወይም ደግሞ ስጦታ። እግዚአብሔር ለእኛ ስጦታ ሲሰጠን ማለት ነው። ነፃ የሆነ ስጦታ። ስጦታን ብዙ ጊዜ mention ስላደረግነው፣ ብዙ ጊዜ ስለተማርነው ስጦታ ላይ በብዛት አልቆይም። ስጦታ እንደ ስሙ ስጦታ ነው። ስጦታ ውለታ አይደለም። ስጦታ የሚከፈል ነገር አይደለም። ስጦታ ምላሽ የሚፈልግ ነገር አይደለም። ስጦታ ስጦታ ነው። እኔ አንድን ሰው ስጦታ እንድሰጠው ሊያግባባኝ አይችልም። ካግባባኝ ስጦታ አይደለም፣ ስለፈለገ ነው የምሰጠው፣ እርዳታ ነው ወይም ደግሞ ብድር ነው። ስጦታ ስጦታ የሚሆነው ከ love የተነሳ ሲሆን ለስጦታ ብቸኛው ምክንያት፣ ትክክለኛ ምክንያት ፍቅር ነው። አንድን ሰው በሙሉ ፍቅር ከወደዳችሁት ስጦታን ትሰጡታላችሁ። ሰው አስታውሶን አይደለም፣ ፈልገን አይደለም፣ remind ተደርገን አይደለም፣ ከራሳችን ተነስተን ስጦታን እንሰጣለን። ስለዚህ ጸጋ ወይም ካሪስ የሚለው ቃል ሲተረጎም Grace ነው፣ ከዛ kindness ነው፣ ከዛ ግን gift ነው፣ ስጦታ ማለት ነው። እግዚአብሔር ስለወደደን ብቻ የሰጠን ማለት ነው። አሁን ይሄኛውም ልክ እንደዛ unidirectional ነው። ከአንድ አቅጣጫ ወደ አንድ አቅጣጫ የሚፈስ ነው። Two way አይደለም። እንደ አስፋልት መንገድ ማለት ነው። የሚወስድና የሚመልስ ሳይሆን የሚወስድ ብቻ ማለት ነው። ስለዚህ ከእግዚአብሔር ወደኛ የሚመጣ፣ መላእክቶች ከእግዚአብሔር ወደኛ ብቻ የሚላኩት እንደሆኑት ልክ እንደዛ ከእግዚአብሔር ወደኛ ብቻ የሚፈስ አንድ ህይወት አለ። Gift ይባላል ወይም ደግሞ ስጦታ ይባላል። ይሄ ሲጠቀለል ምን ተብሎ ተጻፈልን? ካሪስ ተብሎ ተጻፈልን ወይም ደግሞ ጸጋ ተብሎ ተጻፈልን ማለት ነው። ስለዚህ ምን ማለት ነው? ይሄ የቃሉ ትርጉም ነው። ምን ማለት ነው? Meaning ኡ ምንድን ነው? ወይም ደግሞ ፍቺው ምንድን ነው? የመጀመሪያው unearned ማለት ነው። ወይም ደግሞ በስራ ያልተገኘ ማለት ነው። Earn ያልተደረገ፣ በስራ፣ በውጤት፣ በልፋት ያልተገኘ ማለት ነው። Earned የሆኑ ነገሮች አሉ በህይወት። የመጀመሪያው ለምሳሌ ደሞዝ። ደሞዝ earned ነው። ወሩን ሙሉ ሄደን ታክሲ ይዘን፣ አንዳንዱ በሰርቪስ፣ አንዳንዱ በሆነ ነገር ወሩን ሙሉ ሰርተን ስንጨርስ የሚከፍሉን ነገር earned የሆነ ነው። ለዛ ነው አንዳንዴ አላግባብ ቢቆርጡት ዝም አንልም አይደል? ሄደን ለምን ተቆረጠ እንላለን። ምክንያቱም ደሞዝ ስለሆነ ማለት ነው። ስሙ ራሱ ደመወዝ ነው አይደል? ወይም ምንዳ ነው። ሰው ስለሰራ የተከፈለው ነገር ማለት ነው። ጸጋ earned ሳይሆን unearned ነው። ያ ማለት ጸጋን ለማግኘት ያደረግነው ምንም ነገር የለም ማለት ነው። የሆነው ህይወቱ በራሱ ሙሉ ስለሆነ perfect ከሆነው እግዚአብሔር ወደኛ የፈሰሰ ህይወት ነው። ስለዚህ የመጀመሪያው ትርጉም unearned ወይም ደግሞ በመስራት፣ በመልፋት፣ በውጤትና በስራ ያላገኘነው ህይወት ማለት ነው። ወይም ደግሞ ታትረን፣ ጎበዝ ስለሆንን፣ perfect ስለሆንን፣ ጉብዝና ስለሚሰማን፣ የሆኑ ጥቅሶችን ስለምናቅ፣ church ስለምንመጣ፣ የህጉን መጽሐፍ በቃላችን ስለምናቅ፣ Bible school ስለገባን፣ ስለምናገለግል earn ያደረግነው ሳይሆን unearned። የመጀመሪያው earn ሳናደርገው ከራሱ ከእግዚአብሔር የሆነ ህይወት ነው። ሁለተኛ undeserved ነው ወይም unmerited ነው። ያ ማለት ያልተገባ ስጦታ ነው። የማይገባን ስጦታ ነው። ተገብቶን ሳይሆን፣ ስለምንችል ሳይሆን እግዚአብሔር ይገባችኋል ብሎ ስላሰበ፣ እሱ ስለፈቀደ ብቻ የሰጠን ህይወት ነው። Undeserved ነው፣ unmerited ነው። የእግዚአብሔር ብቸኛ ስጦታ ነው። ከእግዚአብሔር ብቻ የሆነ ማለት ነው። የሰው ልጅ ጸጋን ለማግኘት ያደረገው ምንም ነገር የለም። ምንም ነገር የለም። በጸጋ መኖር ማለት አራስ ቤት እንደሚኖር ሕፃን ልጅ መኖር ማለት ነው። ምንም የሚያዋጣው ነገር የለም። ከማልቀስ ውጪ፣ ከመወለድ ውጪ ምንም የሚያዋጣው ነገር የለም። ለመብላት አያዋጣም አይደል? ሐሳብ አይሰጥም፣ ይኖራል ማለት ነው። እናትና አባቱ እንዴት እንደሚንከባከቡት ያውቃሉ ማለት ነው። Earn አድርጎ ነው፣ ሰርቶ አይደለም አይደል? በጊዜ ገብቶ አይደለም። ስለሚገባው፣ እነሱ ይገባዋል ብለው ስለሚያስቡ፣ ልጃችን ነው ስለሚሉ፣ ከእኛ ተገኝቷል ብቻ ስለሚሉ ያደርጉለታል ማለት ነው። ስለዚህ ሁለተኛው undeserved ነው ወይም ደግሞ unmerited ነው። የዚህ መጨረሻ ምንድን ነው? ጸጋ earn ሊደረግ የሚችል ነገር አይደለም፣ ወይም ደግሞ ሰርተን ልናመጣው የምንችለው ነገር አይደለም። ብዙ ሰዎች የተለያየ አረዳድ ሊኖራቸው ይችላል፣ የተለያየ ቦታ። ግን መጽሐፍ ቅዱሳዊ ጸጋ ይሄ ካሪስ የሚለው earn ሊደረግ የሚችል ነገር አይደለም፣ ወይም ደግሞ በስራ ሊመጣ የሚችል ነገር አይደለም። አንድ ሰው 6 ወር ቢሰራ፣ ዓመት ቢሰራ፣ 20 ዓመት ቢሰራ፣ በጌታ ቤት 25 ዓመት ቢኖር ጸጋ ካልገባው በቃ አልገባው። 20 ዓመት ስለመጣ ብቻ አይታሰብለትም። የመጣበት የወንበር የሚባል ነገር የለውም። ጸጋ unearned ነው። ከዛ ደግሞ earn ሊደረግ የሚችል ነገር አይደለም፣ gift ነው። ይሄ ደስ ሊያሰኛችሁ ይገባል። ትምህርት ስለሆነ እየጻፋችሁ ስለሆነ it's okay ማለት ነው። Unearned ነው። ከዛ ደግሞ earn ሊደረግ የሚችል ነገር አይደለም። ስለፈለግን፣ ስለወደድን ከፍለን የምናገኘው ነገር አይደለም። አንድ ሰው ነበር ስቲቭ ሃርቪ የሚባለው። እኔ አለ በምድር ላይ በጣም በገንዘቤ ሁሉ ክፈልና ማድረግ መግዛት ይቻላል ብባል ጸጋ የሚባለውን ነገር እገዛ ነበራል። ግን ከከፈልኩኝ ጸጋ ስለማይሆን ልከፍለው አልችልም። ግን ብችል ኖሮ አለ ያለኝን ገንዘብ በሙሉ ወደዚህ ቀይረው ነበር። ምክንያቱም በኋላ በደንብ ጸጋ እንዴት እንዴት እንደሚረዳን፣ እንዴት እንደሚደግፈን፣ ነገረ ድነት ውስጥ ራሱ እንዴት እንደከተተን ጸጋን ይዘነው እናያለን ማለት ነው። ግን ጸጋ የሚባለው ነገር ስንጀምር ካሪስ የሚለውን መጽሐፍ ቅዱስ ሲነግረን earn የሚደረግ ነገር አይደለም። Deserve ያደረግነው ህይወት አይደለም። ከራሱ ከእግዚአብሔር ለእኛ የሆነ ህይወት ነው። ይህንን ጸጋ ለማግኘት ያደረግነው ነገር የለም። መልካም ሰዎች ስለሆንን አይደለም። በጣም ጎበዝ ስለሆንን አይደለም። በቃ እግዚአብሔር ሊሰጠንና ሊሰጠን ስለፈቀደና ስለወደደ ብቻ። ስለዚህ የመጀመሪያውን የሚያረጋግጥልን ጥቅስ እና የትምህርቱም ዋና ጥቅስ የሆነውን እናንብብ። ኤፌሶን ምዕራፍ 2 ከ8 እስከ 9። በጣም ነቃ ብላችሁ እንድትሰሙ ይፈልጋሉ። እኔ በጣም ጎበዝ፣ በቃ አንድ ሰው ጎበዝ ጴንጤ ነው የምለው ትምህርት ላይ መንቀል ሲጀምር፣ በቃ በጸጋ ድነሃል ሲባል ደስ የሚለው ሰውዬ ገብቶታል ማለት ነው። እሺ፣ ኤፌሶን ከ8 እስከ 9 ነው፣ ግን እኔ ከ1 ልጀምር። በጣም ደስ የሚል ቃል ስለሆነ ይህንን ይዘን ነው የምንሄደው ማለት ነው። የመጀመሪያው ኤፌሶን ምዕራፍ 2 ቁጥር 1 እንደዚህ ብሎ ይጀምራል። እናንተ ይላል፣ አወጣችሁ ታገኛችሁት። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። ሲጀምር ምንድን ነው የሚለው? እናንተ በበደላችሁ ከዛ በኃጢአታችሁ ምክንያት ሙታን ነበራችሁ። በኋላ ሲወርድ የሚያወራልን ስለ ጸጋ ነው። ግን ሲጀምር ጳውሎስ ምን ሊለን ፈልጓል? እናንተ ሙታን ነበራችሁ። ሙታን ነበራችሁ ማለት ምን ማለት ነው? ይህንን ነገር ለማምጣት፣ ይህንን ነገር እውን ለማድረግ አይደል? ቴሌ realizing ይላል አይደል? Realizing the future፣ የወደፊቱን እውን ማድረግ ምናምን ይላል። ይህንን ነገር እውን ለማድረግ፣ ይህንን ነገር የሚጨበጥ ለማድረግ እንዳትሳተፉ፣ እንዳትገቡበት በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። ሙታን ሞተዋል፣ ሊሳተፉ አይችሉም። ለምሳሌ አዲስ አበባ ውስጥ ዛሬ ብድግ ብሎ መንግስት መሬት ሰጣችኋለሁ ቢለን ለእያንዳንዳችን በቀበሌ መታወቂያ ወይም በአዲሱ national ID በቃ በፋይዳ number መሬት ይሰጣችኋል ቢባል የሞቱ ሰዎች ሊሳተፉ አይችሉም። ለምን? ስለሞቱ አይደል? ሙታን ነበራችሁ ማለት እዚህ ውስጥ መሳተፍ አትችሉም ነበር። ከኛ የሆነ ነገር አለ እንዳንል፣ እኛ ገብተንበት ነው እንዳንል ሲጀምር እናንተ አለ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። ከዛ በዚህም ዓለም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም እግዚአብሔርን በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። ለእግዚአብሔር አትታዘዙም ይላል። ለምን ትታዘዙ ነበር? የዚህን ዓለም መንገድ ተከትላችሁ በዚህ ዓለም ለሚገዛው መንፈስ እየታዘዛችሁ ትኖሩ ነበር። ሰው ለሁለት ጌታ ሊገዛ አይችልም ይላል መጽሐፍ፣ ለገንዘብና ለእግዚአብሔር። ሁለተኛው ደግሞ ለዚህ ዓለምና ለእግዚአብሔር። ለአንዱ ከታዘዘ ለአንዱ አይታዘዝም ማለት ነው። አንድ ሰው ለእግዚአብሔር ይታዘዛል ማለት ለዓለም አይታዘዝም ማለት ነው። ለዓለም አይታዘዝም ማለት ደግሞ ለእግዚአብሔር ይታዘዛል ማለት ነው። ስለዚህ ሙታን ነበራችሁ። ሙታን ነበራችሁ ሲል ተቀብራችሁ ነበር ማለቱ አይደለም። ከእግዚአብሔር ተቆርጣችሁ ነበር፣ ወጥታችሁ ነበር። በዚህ ሰዓት ጅቡቲ ያለ ሰው ኢትዮጵያ ምርጫ ብናካሄድ መሳተፍ እንደማይችል፣ ጅቡቲ ስላለ ድምፅ መስጠት አይችልም። ሙታን ነበራችሁ። ጸጋ የሚባለው ነገር ካለመኖር ወደ መኖር ሲመጣ እንዳትሳተፉበት ሙታን ነበራችሁ። እንደውም ኑሯችሁ ወደ ጸጋ የሚያደርስ እንደዚህ የሚያሰራ ሳይሆን በዚህ ዓለም ላለው መንፈስ እየተገዛችሁ የዓለምን መንገድ ተከትላችሁ ትኖሩ ነበር። ሲቀጥል እንደዚህ ይላል፣ እኛ ሁላችን በአንድ ወቅት አለ። ስለዚህ እያወራ ያለው በዚህ Bible ን ስናነብ አንድ ነገር matter ያደርጋል አይደል? ዘመንን መረዳት። ይሄ ቃል ለማን ነው የተጻፈው? ከዛ በዛ ላሉ ሰዎች ምን እያላቸው ነበር? ከዛ በዚህ ዘመን ለእኔ ምን እያለኝ ነው? እንዳልስተው ማለት ነው። ስለዚህ በዛ ላሉ ሰዎች የቀድሞ ታሪክን እየነገራቸው ነው። ጌታን የተቀበሉ ሰዎች ይሆናሉ፣ ግን በቀድሞ የነበረውን ታሪክ እኛ ሁላችን እያለ ይነግራቸዋል። እኛ ሁላችን በአንድ ወቅት ወደ ኋላ በአንድ ወቅት የስጋችንን ምኞት እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበረ። እንደ ሌሎቹም የቁጣ ልጆች ነበርን። አንድ ማህበር ነበር፣ ሁላችንም ተሰብስበን የምንጠጣው አንድ የሆነ ጽዋ ነበረን፣ የቁጣ ልጆች የሚባል። እግዚአብሔር ሲያየን ሊደሰትብን ሳይሆን ልናስቆጣው የምንችል ልጆች ማለት ነው። ምክንያቱም እኛ ላይ የነበረው የልጁ መልክ ሳይሆን ሙሉ ለሙሉ የኃጢአት መልክ ነው። ኃጢአትን ከመጀመሪያው ሲያደርግ የነበረው ዲያብሎስ ነው። ዲያብሎስ ደግሞ አመፀኛ ነው። ስለዚህ እግዚአብሔር ሲያየን እኛ ላይ የሚያየው አመፅ ነበር። ሰራን እንዳንል፣ ለፋን አመጣ ነው እንዳንል፣ ከፍጥረታችሁ አለ ወይም ደግሞ ከመንገዳችሁ የቁጣ ልጆች ነበራችሁ። ስለዚህ እኛ ሁላችን የስጋችንን መንገድ ተከትለን የቁጣ ልጆች ነበርን ነበርን ነበር። ወደ ኋላ ያለውን ስናየው ተስፋ የሚያስቆርጥ ነገር ነው። ስለዚህ እዚህ ጋር ቆምኩኝና ቀጣዩን ከማንበብ በፊት ቀጣዩን ሳየው እንደዚህ ብዬ እኔ ጸጋን define አደረግኩት። በጣም ቀጥ ያለ definition ላይሆን ይችላል፣ ግን እንደዚህ ማለት ነው። ጸጋ ማለት የሰው ልጅ አቅም ሄዶ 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 ወይም ደግሞ ሰው ማድረግ የሚችለውን ሰርቶ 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 ሲጨርስ የሚገለጠው የእግዚአብሔር ፍቅር ማለት ነው። ጸጋ ማለት ሰው ቢወድቅ እንኳን ወድቆ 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 ወይም ደግሞ ሳይችል ቀርቶ ባለመቻል ተሞልቶ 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 ሲጨርስ የሚገለጠው የእግዚአብሔር ፍቅር ጸጋ ይባላል። ጸጋ የሰው አቅም ሲያልቅ የእግዚአብሔር አቅም ሲጀምር ማለት ነው። ጸጋ ሰው ቦታውን አውቆማ እኔ እንደማልችል ገብቶኝ እንደማልወጣው አውቄ ስወጣበትና እግዚአብሔር ሲገባበት ማለት ነው። ለዛ ነው ይነግራቸው ይነግራቸውና እንደዚህ ነበርን፣ እንደዚህ ነበርን፣ እንደዚህ ነበርን፣ የቁጣ ልጆች ነበርን፣ እንደውም ሙታን ነበርን ይልና ቁጥር 4 ላይ ነገር ግን ይላል።
አሁን የሚያወራው ስለ ሰው ሳይሆን ስለ እግዚአብሔር ነው። ነገር ግን በምህረቱ ባለጸጋ የሆነ እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ፣ ስለዚህ grace የሚባለው ነገር ጀመረ ማለት ነው። አሁን እኛ deserve ስለምናደርገው አይደለም፣ ስለሚገባን፣ ስለሰራን፣ የሆነ ነገር ስላመጣን፣ ስለቻልንበት አይደለም። ሙታን ነበርን፣ ከፍጥረት የቁጣ ልጆች ነበርን። ነገር ግን አለ እግዚአብሔር በምህረቱ ባለጠጋ ስለሆነ ለእኛ ካለው ደግሞ ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለ ከክርስቶስ ጋር ሕያዋን አደረገን። ሕያዋን አደረገን ማለት ምን ማለት ነው? በህይወት ያለን አደረገን። Dead ነበረን፣ living አደረገን። ኢየሱስ ራሱ ሲመጣ በምድር የመጣበትን ዓላማ ሲነግረን ህይወት እንዲሆንላችኋል፣ እንዲበዛላችሁ ደግሞ መጣ። ስለዚህ ኢየሱስ ከሰማይ ወደ ምድር ያመጣው የሰው ልጅ ህይወት ከሚባለው ነገር መቆረጡ ነው ማለት ነው። ስለዚህ የመጣው ህይወት የሚባለውን ነገር ሊሰጠን። ስለዚህ ምን አለ? በበደላችን በኃጢአታችን ምክንያት ሙታን ነበርን። ነገር ግን በምህረቱ ባለጠጋ የሆነ እግዚአብሔር ከታላቅ ፍቅሩ የተነሳ በክርስቶስ ሙታን የነበርነው ሕያዋን አደረገን። ለዛ ነው ኢየሱስ ከመጣ በኋላ ምን አለ? እኔ አለ እውነት ነኝ፣ ህይወት ነኝ፣ መንገድ ነኝ አይደል? የሚያምንብኝ ቢኖር ቢሞት እንኳን ሕያው ይሆናል። ኢየሱስ ሁሉ የሚያወራው ህይወት ስለሚባል ነገር ነው። የሰው ልጅ የጎደለው ህይወት የሚባል ነገር ስለሆነ ማለት ነው። ስለዚህ እኔ የህይወት ደግሞ እንጀራ ነኝ አለ። የሚበላኝ ቢኖር በቃ ህይወት ይሆንለታል። ከዛ ደግሞም ሲያወራ ስጋዬን ያልበላ ደሜን ያልጠጣ በራሱ ህይወት የለውም ማለት ነው። እኛ በዚህ ያለን ደግሞ ስጋውን በልተናል፣ ደሙን ጠጥተናል። ስለዚህ በራሳችን ህይወት የለንም፣ በእሱ ግን ህይወት አለ። ስለዚህ ጥቅሱ ሲናገር ምን ይላል? ሞተን ነበረ፣ በክርስቶስ ሕያዋን አደረገን። ከዛ ሲዘጋው የዳናችሁት በጸጋ ነው። ይሄ ማሰሪያ አንቀጽ ይባላል በአማርኛ፣ ወይም ደግሞ ዋናው ድርጊት ማለት ነው። Action ኑ የዳናችሁት በጸጋ ነው። ሙታን ነበርን፣ የማንችል ነበርን፣ መሳተፍ እንዳንችል ጅቡቲ ነበርን፣ እንዳንመርጥ ኢትዮጵያ ራሱ አልነበርንም። ከዚህ ህይወት ተቆርጠን ወድቀን ነበር። ግን ሙታን የነበርነውን ሕያዋን አደረገን። ሙታን የነበርነውን ሕያዋን ሲያደርገን ለዚህ ብቸኛ ምክንያት እግዚአብሔር በምህረቱ ባለጠጋ ስለሆነ፣ እግዚአብሔር ከታላቅ ፍቅሩ የተነሳ ስለወደደን፣ ዝም ብሎ ስላፈቀረን የዳንነው በጸጋ ነው። ከዛ ቀጥሎ እንደዚህ ይላል፣ እግዚአብሔር ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእሱ ጋር አስቀመጠን። ይኸውም ደግሞ በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልንን ወደር የሌለውን፣ ሃሌሉያ! ወደር የሌለውን ማለት አንደኛ አይደለም። ይሄ ጸጋ፣ ይሄ ምሕረት ሁለተኛ የለውም፣ ሶስተኛ የለውም፣ አራተኛ የለውም። የሚወዳደረው ነገር ስለሌለ ወደር የለሽ ነው። ስለዚህ ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው። በእምነት በጸጋ ድናችኋልና።